በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን ብር በላይ ምዝበራ መፈጸሙን ፍትህ ሚኒስቴር አስታወቀ። የፍትህ ሚኒስቴር በባንኮች ላይ የሚፈጸም የማጭበርበር ወንጀል መንስኤና የአፈጻጸም ዘዴን በመለየት የመፍትሄ ሀሳብ ለማቅረብ የሰራውን ጥናት አስመልክቶ ከባለድርሻ አካላት ጋር ውይይት እያካሄደ ነው። ከ2009 ዓ.ም ጀምሮ በተደረገው የዳሰሳ ጥናት እንደተመለከተው ከ370 ቢሊዮን ብር በላይ በባንኮች ላይ የማጭበርበር ወንጀል ሙከራ ተደርጓል። በዚሁ ሙከራ በተለያዩ ባንኮች ከ1.8 ቢሊዮን ብር በላይ ማጭበርበር የተፈጸመ ሲሆን ከ1.9 ቢሊዮን በላይ የመዛግብት ምዝበራ መደረጉም በጥናቱ ተረጋግጧል። በጥናቱ መሰረት 50% ማጭበርበር የተከናወነው በኢትዮጵያ ንግድ ባንክ ሲሆን በአቢሲኒያ፣ በኦሮሚያ ኢንተርናሽናልና ወጋገን ባንኮች ከ1 እስከ 4 ያለውን ደረጃ በመያዝ የማጭበርበር ወንጀል ተፈጽሞባቸዋል። የፍትህ ሚኒስትር ዴኤታ ፈቃዱ ጸጋ እንደተናገሩት በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች ከጊዜ ወደ ጊዜ እየጨመረ መጥቷል። የጥናቱ ዓላማ በባንኮች ላይ እየጨመረ የመጣውን የማጭበርበር ወንጀል ውስብስብነት ለማመላከትና በጋራ ወንጀሉን መከላከል በሚቻልበት ሁኔታ ላይ መፍትሄዎችን ለመሻት መሆኑም ተነግሯል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎችን በመለየት የመፍትሄ እርምጃ ሲወሰድ መቆየቱን ገልጸው የተቋማት ቅንጅታዊ አሰራር ጠንካራ መሆን ወንጀሉን ለመከላከል ወሳኝ መሆኑን ጠቁመዋል። በውይይቱ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የብሔራዊ ባንክ ገዢ ዶክተር ይናገር ደሴና ሌሎች የባንክና የጸጥታ ኃላፊዎች ተገኝተዋል።